በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ዘአልቦ አመ ኢሃሎ ወስብሐት ለሥላሴ ዘአልቦ አመ ኢይሄሉ። ያልኖረበት ጊዜ ላልኖረ ለእግዚአብሔር፣ የማይኖርበትም ጊዜ ለማይኖር ለቅድስት ሥላሴ ከሁሉም አስቀድሞ ክብር ምስጋና ይድረስልን። የተወደዳችሁና የተከበራችሁ በሀገር ውስጥም ከሀገር ውጭም ያላችሁ ይህንን የእግዚአብሔርን ድምፅ ለመስማት እግዚአብሔር የፈቀደላችሁ አባቶች፣ እናቶች፣ ወንድሞችና እህቶች ሕፃናትንም ጨምሮ በወደደን ባከበረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን አላችሁ? አምላካችን ልዑል እግዚአብሔር ምሕረቱና ቸርነቱ አብዝቶልን በምሕረቱና በቸርነቱ ጠብቆን ለዚህ ሰዓትና ለዚህ ጊዜ ስላደረሰን ጥባቆቱም ስላልተለየን ስሙ ለዘለዓለሙ የተመሰገነ ይሁን። አምላክን በድንግልና ጸንሳ በድንግልና የወለደች ንጽሕተ ንጹሐን ቅድስተ ቅዱሳን ሰዓሊተ ምሕረት አቁራሪተ መዓት እመብዙሃን እናታችን እመቤታችን ቅድስት ድንግል ማርያም ስለ እናትነቷ፣ ስለ እመቤትነቷ፣ ስለ አማላጅነቷ ስሟ ለዘላለሙ የተመሰገነ ይሁን። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ በተናገረው አምላካዊ ቃል መሰረት ፈቃደ ሥጋቸውን ለፈቃደ ነፍሳቸው፣ ፈቃደ ነፍሳቸውን ለፈጣሪያቸው ያስረከቡ ቅዱሳን አባቶቻችን ጻድቃን፣ ቅዱሳን ሰማዕታት፣ ቅዱሳን መላእክት ሁሉ ክብር ምስጋና ይድረሳቸው። እንደ አምላካችን እንደ እግዚአብሔር መልካም ፈቃድ ዛሬ የምንነጋገርበት የእግዚአብሔር ቃል ከባለፈው የቀጠለ ስለ ነገረ ትንሣኤ የሚያወሳ ትምህርታችን ሲሆን በባለፈው እንደምታስታውሱት የአምላካችን የመድኃኒታችን የኢየሱስ ክርስቶስን ትንሣኤ በማስመልከት በተለይ ኢየሱስ ክርስቶስ ከሙታን መካከል ተለይቶ ስለመነሳቱ በቅዱሳት መጻሕፍት አስቀድሞ በትንቢት የተነገረ መሆኑን በግልጥ ተነጋግረናል። ከዛም በማስቀጠል ኢየሱስ ክርስቶስ ሲነሳ ቅዱሳት አንስት ፍቅሩ አስገዷቸው ወደ መቃብሩ ያደረጉትን ጉዞና ኢየሱስ ክርስቶስ ደግሞ በግልጥ ራሱን ለነርሱ መግለጡን በተለይ ለማርያም መግደላዊት በስሟ ጠርቶ እሷም ረቡኒ ብላ እንዴት አድርጋ ፈጣሪዋን አውቃ እንደጠራችውና እንደሰገደችለት ተመልክተን አሁን የምንማረውን ትምህርት መቀጠል እንዳለብን እንቀጥላለን ብለን አቁመናል። ዛሬ በሚኖረን ጊዜ ከኢየሱስ ክርስቶስ በዓለ ትንሣኤ አንስቶ እስከ ዕርገት ድረስ ባሉት ቀናቶች ውስጥ ኢየሱስ ክርስቶስ በምድር ላይ ያደረጋቸውን ነገሮች፣ ሲሰራቸው የነበሩትን ነገሮች በመዳሰስ ነው ትምህርታችንን የምንማረው። አምላካችን መድኃኒታችን ኢየሱስ ክርስቶስ ከሙታን መካከል መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በሦስተኛው ቀን ተነስቶ ደቀ መዛሙርቱ በዝግ ቤት እያሉ ሁሉም በኅብረት እያሉ ሰላም ለእናንተ ይሁን ብሎ እንደተገለጠላቸው በሁለተኛው ደግሞ በተነሳ በሳምንቱ ሐዋርያው ቅዱስ ቶማስ ስላልነበረ ቅዱስ ቶማስ ባለበት የተወጋውን ጎኑን ካላየው የተቸነከረውን እጁን ካላየው አላምንም ብሎ ስለነበረ ቅዱስ ቶማስም ባለበት ልክ እንደ መጀመሪያው ትንሣኤ ሁሉም በኅብረት ሆነው በአንድነት ሳሉ ክፈቱልኝ ሳይል ሳያንኳኳ ሰላም ለእናንተ ይሁን የሚለውን ድምፅ እያሰማ በመካከላቸው ተገልጧል። ይሄ ሁለተኛው መገለጡ ነው። ሦስተኛው መገለጡ የሚገርም ነው። የመጀመሪያው የትንሣኤ ዕለት ለደቀ መዛሙርቱ የታየበትና እንደገና በዳግም ትንሣኤ የታየበት መታየት ተመሳሳይ ነው። በዝግ ቤት ነው። ይህ ሦስተኛው መታየት በጥብርያዶስ ለደቀ መዛሙርቱ መገለጡ ግን ግሩም ነው። ሐዋርያው ቅዱስ ጴጥሮስ የተጠራው ከባህር ዳርቻ ነበረ። መረብህን ጣል ተብሎ መረብን ጥሎ የተከተለው ቅዱስ ጴጥሮስ በተለይ በማቴዎስ ወንጌል ምዕራፍ 4 ከቁጥር 18 ጀምሮ እንደምናነበው ቅዱስ ጴጥሮስ መረብህን ጣል ተብሎ ነበረ ኢየሱስ ክርስቶስን የተከተለው። ከኢየሱስ ክርስቶስ ትንሣኤ በኋላ ሐዋርያትን እኔ ዓሣ ለማጥመድ ወደ ባህር እሄዳለሁ ሲላቸው እኔም እኛም ተከትለንህ እንመጣለን ብለው ቅዱስ ጴጥሮስን ተከትለው ወደ ጥብርያዶስ ባህር ገብተው መረባቸውን ሲዘረጉ፣ ሲበትኑ፣ ሲያጥፉ፣ ሲሰበስቡ ሌሊቱን ሙሉ ሲደክሙ አደሩ። ኢየሱስ ክርስቶስ ሐዋርያቱን የጠራው ደቀ መዛሙርቱን የጠራው ከዓሣ አጥማጅነት ወደ ሰው አጥማጅነት፣ መረብን ከመዘርጋት በወንጌል መረብነት ምዕመናንን ወደ እግዚአብሔር መንግሥት ወደ መሰብሰብ ነበር ያመጣቸው። ነገር ግን ይህንን ዘንግተው ወደ ዓሣ ማጥመድ ሄዱ፣ ተጓዙ። ቅዱስ ጴጥሮስ ልምድ አለው፣ ስራውን ያውቀዋል። ዓሣ በየትኛው ሰዓት እንደሚገኝ ያውቃል። ግን ኢየሱስ ክርስቶስን አላስቀደመም። እግዚአብሔርን ሳያስቀድሙ የሚሰራ ስራ በሙሉ ከንቱ መሆኑን ነው የሚያሳየው። ቅዱስ ጴጥሮስ ከተከተለበት ጊዜ አንስቶ እስከዚህ ሰዓት ድረስ በራሱ ፈቃድ ዓሣ ወደ ማጥመድ ስፍራ አልሄደም ነበረ። 3 ዓመት ከ3 ወር ከኢየሱስ ክርስቶስ ጋር ተቀምጦ ነበረ፣ ግን አልሄደም። ታዲያ ደከሙ፣ ለፉ፣ ሌሊቱን ሙሉ ሲደክሙ አድረው ሲነጋ ተስፋ ቆርጠው መረባቸውን እየሰበሰቡ ሳለ ኢየሱስ ክርስቶስ መጣ። በተስፋ መቁረጥ ሰዓት ካሁን በኋላ ምንም ልናገኝ አንችልም፣ ደካማችን ሁሉ ከንቱ ነው ብለው ባሉበት ሰዓት ኢየሱስ ክርስቶስ መጣ። ሲመጣ እንግዳ መሰላቸው፣ አላወቁትም ነው የሚለው መጽሐፉ። በቅዱስ ዮሐንስ ወንጌል ምዕራፍ 21 ከቁጥር 3 ጀምሮ ነው የምናገኘው ቃሉ። አላወቁትም፣ እንግዳ መሰላቸው። ኢየሱስ ክርስቶስ ደቂቄ ቦኑ ዘንበል፣ ልጆቼ የምንበላው አንዳች የሚበላ አላችሁን? አላቸው። ኢየሱስ ክርስቶስ ይህንን ጥያቄ ሲጠይቃቸው ደቀ መዛሙርቱ እየደከሙ እንዳደሩ፣ ዓሣ እንዳላገኙ፣ መረባቸው ባዶ እንደሆነ ያውቃል። ግን ሊያናግር ሲሻ እግዚአብሔር በጥያቄ ነው የሚጀምረው። አባታችን አዳምን በኦሪት ዘፍጥረት ምዕራፍ 3 ላይ እንደምንመለከተው ሕገ እግዚአብሔርን በጣሰ ጊዜ ተደብቆ ሳለ አዳም ሆይ ወዴት ነው ያለኸው ብሎ ያለበትን ቦታ የማያውቅ ይመስል ሊያናግረው ሲፈልግ አዳም ወዴት ነህ ሲለው እንመለከታለን። በመዋዕለ ሥጋዌውም አልዓዛር በሞተ ጊዜ በዮሐንስ ወንጌል ምዕራፍ 11 ላይ እንደምንመለከተው ከቁጥር 26 ጀምሮ አልዓዛርን ወዴት ቀበራችሁት ብሎ ሲናገር እንሰማለን። ሊያስነሳው ሄዶ ከሙታን መካከል አስነስቶ ሕያው ሊያደርገው ሄዶ እያለ ኑ አልዓዛር ወንድማችን ተኝተዋል እንቀስቅሰው ብሏቸው ደቀ መዛሙርቱን አስከትሎ ሂዶ እያለ ነገር ግን ወዴት ነው የቀበራችሁት ብሎ ሲጠይቅ እንመለከታለን። በዚህም ጊዜ ልጆቼ የሚበላ የላችሁም ብሎ የተራበ ይመስል የተጠማ ይመስል ከትንሣኤ በኋላ መራብ መጠማት የለም። አይደለም መድኃኔ ዓለም ኢየሱስ ክርስቶስ ሙታን በሙሉ በሚነሱበት ጊዜ ረሃብ የለም፣ ጥም የለም፣ እርዛት የለም፣ ስለሚበላ ስለሚጠጣ ነገር ማሰብ የለም። በሌላ ክፍለ ጊዜ የምንመለከተዋለን። ታዲያ ወዴት ነው ጥያቄው? ምንን ፍለጋ ነው ጥያቄው ካልን ሊያናገራቸው ፈለገ። ተስፋ ቆርጠዋል፣ ደክመዋል፣ ደግሞም አላወቁትም። አዎን የለም አሉት። ኢየሱስ ክርስቶስ በእንግዳ አምሳያ ተገልጦ ታዲያ መረባችሁን ወደ ቀኝ በኩል ጣሉ አላቸው። አውርዱ መሳግሪክሙ ሀበ ይምነ ሐመር፣ ወደ ቀኝ በኩል ጣሉ አላቸው። ወደ ቀኝ በኩል ከመጣላቸው በፊት ሰራይነ ኩላ ሌሊተ ወአልቦ ዘረከብነ፣ ጌታ ሆይ ሌሊቱን ሙሉ ደክመናል፣ ግን አንዳችም አላገኘንም አሉ። ሲደክሙ ነው ያደሩት፣ ሲለፉ ነው ያደሩት፣ አንዳችም አላገኙም። ወባሕቱ በእንተ ስምከ ናወርድ መሳገሪነ፣ ስለ ቃልህ ስለ ንግግርህ አክብረን እናወርዳለን እንጂ እኛማ ስንደክም እኮ አድረናል፣ ምንም አዲስ ነገር እኮ የለም፣ አሳ ቢኖር እኮ እንይዝ ነበረ በሚል አላገኘንም። ነገር ግን ስለ ቃልህ መረቦቻችንን እንጥላለን አሉ። እንግዳ አክባሪነትን ፍቅረ ቢጽን አስተምሯቸው ነበረ። እንግዳ አክባሪነት፣ እንግዳን የሚያከብሩ ይባረካሉ ማለት ነው። ሐዋርያው ቅዱስ ጳውሎስ ለዕብራውያን ክርስቲያኖች በጻፈላቸው መልእክቱ ምዕራፍ 13 ላይ ስንመለከት እንግዳ መቀበልን አትተዉ፣ አንዳንዶች ሳያውቁ ነው የሚለው፣ እንግዳ እንቀበላለን ብለው መላእክትን ተቀብለዋል። አባታችን አብርሃም እንግዶችን ለመቀበል ብቻ ነበረ 3 ቀን አልበላም እንግዳ ካልመጣ ብሎ ሲጠብቅ የነበረው። እግዚአብሔርን አስተናግደዋል ማለት ነው። ቅዱስ ሎጥም በዛ መንገድ። ስለዚህ እንግዳ መቀበልን አትርሱ። አንዳንዶች ሳያውቁ መላእክትን ተቀብለዋልና አስተናግደዋልና የበረከት ልጆች ትሆናላችሁና ሲል ነው ቅዱስ ጳውሎስ። መድኃኔ ዓለም ኢየሱስ ክርስቶስ ከተነሳ በኋላ ለኤማሁስ መንገደኞች ሲገለጥላቸውም በእንግዳ አምሳያ ሲጠይቃቸው እንግዳ መስሏቸው አንተ ለዚህ ሀገር እንግዳ ነህ ሲሉት እንሰማለን። ሲመሽ ግን እንግዳ ነው መሰል ሀገሩን አካባቢውን የሚያውቀው አይመስለንም። ስለዚህ ከኛ ጋር ቢያድር ብለው ጋበዙት። ከኛ ጋር እደር አሉት። አክብሮ ነግድን ተወክፎተ ነግድን ዘተወክፈ ኪያክሙ ኪያየ ተወክፈ የሚለውን ቃል አጽንተው ነበር። እናንተን የተቀበለ እኔን ተቀበለ። ስለዚህ እንግዳ መቀበል ያለው ትርፍና ትርጉም ስላወቁ ቃሉን እንስማ ብለው አምላክ ነው ፈጣሪያችን ነው ወደሚለው እንዳይሸጋገሩ አላወቁትም። በስሙ በቃሉ በእንግዳ ቃል እንጥላለን ብለው ሲጥሉ ባልተለመደ መንገድ ቅዱስ ጴጥሮስ መላ ዘመኑን ያላገኘውን የዓሣ ክምችት በመረቡ ተሞላ። እንደውም 150 ትልልቅ ዓሣዎች ናቸው የተያዙት።
ሌሎቹ ትናንሾቹ ሳይቆጠሩ ማለት ነው። ለምንድን ነው እንደዚህ የሆነው? እነሱ ሲደክሙ ያደሩት ለምንድን ነው? አሁን የተገኙት ስለምንድን ነው? ሲደክሙ ያደሩት በስተግራ በኩል ነው። አሳ በሌለበት በኩል ነው። በማይገኝበት ስፍራ ነው። ያለ እግዚአብሔር ፈቃድ ነው የተንቀሳቀሱት። ኢየሱስ ክርስቶስ ሲመጣ ግን ያለበትን አቅጣጫ ጠቆማቸው። በሱ ድምፅ በሱ ቃል እንዲጓዙ አዘዛቸው። ከዛ በኋላ ቅዱስ ዮሐንስ ጌታ እኮ ነው አለው ቅዱስ ጴጥሮስን። ቅዱስ ጴጥሮስ ደንገጥ አለና ራቁቱን ነበረ ሲያጠምድ ያደረው በዛ ብርድ፣ ልብሱን ደረብ አድርጎ ወደ ባህሩ ገባ። እውነት ነው፣ ኢየሱስ ክርስቶስ አይደለም በባህር ውስጥ ያለውን አሳ በአሳ ሆድ ውስጥ ያለውንም ወርቅ ያውቃል። በሰማይ ይቀመጣል፣ በቀላያት ውስጥ ያለውንም ይመለከታል። መልዕልተ ኪሩቤል ይነብር ወከርሰ ቀላያት ይኔጽር ይላል ሊቁ። በኪሩቤል ጀርባ ላይ ይቀመጣል፣ በባህር ውስጥ ያለውንም ይመለከታል። በማቴዎስ ወንጌል ምዕራፍ 7 ከቁጥር 26 ጀምሮ ስንመለከት ቅዱስ ጴጥሮስን ጌታችን ኢየሱስ ክርስቶስ ጠርቶ መምህራችሁ ለምንድን ነው የማይገብረው እያሉ አይሁድ በሚያጉረመርሙበት ጊዜ አንድ ጥያቄ ጠየቀው። የነገስታት የአሕዛብ ልጆች አሕዛብ የሚያስገብሩት እነማንን ነው? ልጆቻቸውን ነው ወይስ ሌሎችን አለው። ቅዱስ ጴጥሮስ ሌሎችን ነው እንጂ አለው። እንግዲያስ ልጆቻቸው ነፃ ናቸዋ አለው። የነገስታት ልጆች ነፃ ከሆኑ ግብር የማያስገቡ ከሆነ እኔም ንጉሥ ነኝ፣ የንጉሱ የአብ ልጅ ንጉሥ ነኝ ሲለው ነው። ነገር ግን እንዳይሰናከሉ መረብህን ሂድና ጣል፣ በመጀመሪያ የወጣውን አሳ አፉን ክፈት፣ በዛ ውስጥ ያለውን ሂደህ አስገባ ሲለው በአሳ ውስጥ ያለውንም እንዴት እንደሚመረምር ቅዱስ ጴጥሮስ ያውቃል። ከዛ በኋላ አሳው ከወጣ በኋላ ሌላ ተአምር ነው የተገለጠው። ፍም፣ የተጠበሰ አሳ ማዕድ ተሰርቶ ነው ያጋጠማቸው በተአምር። ሊቃውንት መተርጉማን እንደሚናገሩት ቅዱሳን መላእክት ያዘጋጁት ነው ይላሉ፣ ሥላሴ ያዘጋጁት ነው ይላሉ። በዛም አለ በዚህ እግዚአብሔር በድንቅ ጥበቡ ልጆቹን ማስተማር እንደሚችል የሚያሳይ ነው። መረቡ የወንጌል ነው። 150 አሳው ከክርስቶስ ትንሣኤ ጀምሮ እስከ ዕለተ ምጽአት ድረስ ያሉ የምእመናን ምሳሌ ነው። ቅዱስ ጴጥሮስ ምእመናንን እንዲሰበስብ ነበር የተጠራው። በዘመነ ትንሣኤም ያስተማረው ይህንኑ ነው። ከሚበላው ከተጠበሰው አሳ ሰጡት፣ ጸቃወ አማርም ሰጡት ይላል ቅዱስ ያሬድ። የማር ወለላንም ሰጡት፣ ተመገበ። ከትንሣኤ በኋላ መመገብ የለም። ነገር ግን ምትሃት እንዳይደለ አምላክ እንደሆነ ፍጹም ጌታ እንደሆነ የተነሳው የተቀበረው እርሱ ራሱ መሆኑን ሲያመላክት ሲያሳይ ሲበላ እናያለን፣ ሲጠጣ እናያለን። አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን ድንቅ ሥራ ይህንን ተአምር ከተነሳ በኋላ ካደረገ በኋላ ቅዱስ ጴጥሮስን ጠርቶ አንድ ትእዛዝ ያዘዋል። ጴጥሮስ የዮና ልጅ ስምዖን ሆይ ትወደኛለህ አለው። አሁን እወድሃለሁ፣ ጠቦት ግልገሎቼን ጠብቅ። አሁንም ዳግም ትወደኛለህ? አሁን እወድሃለሁ፣ እንደምወድህ አንተ ታውቃለህ። ጠቦቶቼን ጠብቅ። የዮና ልጅ ስምዖን ሆይ ትወደኛለህ? አሁን ጌታ ሆይ እንደምወድህ ታውቃለህ። ለሊከ ተአምር ወለሊከ ትጠይቅ፣ አንተ ታውቃለህ አንተም ትጠይቃለህ አለው። በጎችን አሰማራ። ከሕፃንነት እስከ ውርዝውናና እስከ ሽምግልና ድረስ ያለውን የዕድሜ ክልል ኢየሱስ ክርስቶስ በደሙ ፈሳሽነት ዋጅቶ በትኖ አይደለም የሄደው፣ አስረክቦ ነው። ከትንሣኤ በኋላ ነው ይህንን ሁሉ ያደረገው ያስረከበን መስቀል ላይ ስንመለከት ለድንግል ማርያም አደራ ሲሰጠን እነሆ ልጆችሽ ሲል በቅዱስ ዮሐንስ በኩል ለድንግል ማርያም ስንሰጥ፣ እዚህ ደግሞ በሦስተኛው መገለጡ ሁሉም ሐዋርያት ባሉበት ማለት ነው ለቅዱስ ጴጥሮስ አደራ ሲያስረክብ ቅዱስ ጴጥሮስ አባቶች ካህናትን ወክሎ ሁላችንንም ተረክቦናል። ሁላችንንም የአደራ አባታችን ነው ማለት ነው። ቅዱስ ጴጥሮስን የመሰሉ የቤተ ክርስቲያኒቱ አገልጋዮች ስልጣን ያላቸው እግዚአብሔር በስልጣነ ክህነት ያከበራቸው በጎቹን እንዲጠብቁ ያስረከበው እኔን በምትወዱት መውደድ በጎቼን ውደዱ፣ በጎቼን ጠብቁ ብሎ ነው። አሁን ባለንበት ዘመን ጠባቂም ተጠባቂም በኩል የሚሄዱበት ወይም የሚቀዳደሙበት ወይም ተጠባቂዎቹ ከጠባቂዎቹ እጅ አምልጠው በራሳቸው መንገድ የሚጓዙበት መንገድ ነው የምናየው። ኢየሱስ ክርስቶስ ግን ሕፃናቱንም ጠብቅ፣ ወጣቶቹንም ጠብቅ፣ አረጋውያኑንም ጠብቅ ብሎ ሲያስረክብ እንመለከታለን። ያደረገው ይሄ ነው። ሌላው ከትንሣኤ ጀምሮ እስከ 40 ቀን ድረስ ወይም እስከ ዕርገት ድረስ ኢየሱስ ክርስቶስ የት ነበረ? የቆየው የት ነው? በእርግጥ መጻሕፍት ሲናገሩ ኢየሱስ ክርስቶስ እያንዳንዷን ውሎና አዳሩ አልዘገቡልንም። እንደውም ቅዱስ ዮሐንስ በወንጌሉ ሲናገር በቅዱስ ዮሐንስ ወንጌል ምዕራፍ 21 ከቁጥር 25 ጀምሮ ስንመለከት ኢየሱስ ያደረገው ብዙ ሌላ ነገር ደግሞ አለ። ሁሉ በእያንዳንዱ ቢጻፍ ለተጻፉት መጻሕፍት ዓለም ራሱ ባልበቃቸውም ነበር ይላል። ሶበሰ ተጽሕፈ በበአሃዱ እምኢያግመሮ ዓለም ለክበዱ፣ ዓለም ራሱ ተሸክሞ አይችለውም ነበረ። በወንጌላቱም የተዘገበው ኢየሱስ ክርስቶስ እንደሚወለድ ቅዱስ ገብርኤል ለድንግል ማርያም በስድስተኛው ወር መጥቶ እንዳበሰራት ቅዱስ ሉቃስ ጽፏል። እንደተወለደም ቅዱስ ሉቃስ ጽፏል። ቅዱስ ማቴዎስም ጽፏል። ከዛ በኋላ በስምንተኛ ቀኑ በ8 ቀን ወደ ቤተ ግዝረት እንደሄደ፣ ከዛ እንደተሰደደ፣ ከዛ በ12 ዓመቱ ደግሞ ብቅ ያደርግልናል ቅዱስ ሉቃስ። በ12 ዓመት ወደ ቤተ መቅደስ ይዘውት ሄዱ እንደ ዕብራውያን ልማድ ይልና ከዛ የምንመለከተው ጥምቀት ላይ ነው። ከ12 ዓመት አንስቶ እስከ 30 ማለትም እስከ 18 ዓመት ሙሉ የት እንደቆየ ምን እንደሰራ አናውቅም፣ እኛ አልተጻፈም። ሙሉውን መጻሕፍት እያንዳንዱን ቢዘግቡ ያደረገው ነገር በሙሉ ብዕር የማይገኝም፣ ቀለም የማይገኝም፣ ጸሐፍትም ደቂቀ አዳምና መላእክት ቢጽፉት አያልቅም። ታዲያ እስከ 40 ቀን ድረስ ለአንድም ለሁለትም ለደቀ መዛሙርቱ እየታያቸው በሐዋርያት ሥራ ምዕራፍ 1 ከቁጥር 3 ጀምሮ እንደዚህ ነው የሚለው። 40 ቀን እየታያቸው ስለ እግዚአብሔር መንግሥት ነገር እየነገራቸው ሁሉም ደቀ መዛሙርቱ 11ዱም ደቀ መዛሙርቱ እያሉ 3 ቀን ብቻ እንደተገለጠ ቅዱስ ዮሐንስ ዘገበልን። ከተነሳ በኋላ ደቀ መዛሙርቱ ሲገለጥላቸው ይህ ሦስተኛው ጊዜ ነበረ ብሎ በዮሐንስ ወንጌል ምዕራፍ 21 ከቁጥር 14 ጀምሮ ማለት ነው። በሐዋርያት ሥራ ምዕራፍ 1 ከቁጥር 3 ጀምሮ ደግሞ ስንመለከት 40 ቀን እየታያቸው 40 ቀን ሙሉ እየታያቸው ለደቀ መዛሙርቱ ለአንድም ለሁለትም ሳይታያቸው ውሎ አድሮ አያውቅም። መጽሐፈ ኪዳንን እያስተማራቸው ስርዓትን ሕግን እያስረዳቸው የተነሳው እርሱ ራሱ መሆኑን እየነገራቸው ፍጹም ሰው ፍጹም አምላክ መሆኑን እያስረዳቸው 40 ቀን ተቀመጠ። 40 ቀን እየታያቸው ስለ እግዚአብሔር መንግሥት እየነገራቸው በብዙ ማስረጃ ነው የሚለው። በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው። ብዙ ማስረጃዎች ናቸው። እርሱ ስለመሆኑ፣ አምላክ ስለመሆኑ፣ ከሃሊ ስለመሆኑ ከሞት መነሳት ብቻ ሳይሆን ከሞት ከተነሳ በኋላ ገና ከመሞቱ በፊት በመዋዕለ ሥጋዌው ጥቂቱን ሲያበረክት እናያለን። አሁን ደግሞ የሌለውን ሲያስገኝ እናያለን። ከዛ ለአባቶቻችን ለሐዋርያት ደግሞ በአደራነት ልጆቹን የሰበሰብኳቸውን ልጆቼን አደራ ብሎ ሲያስረክብ እንመለከታለን። አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን ካደረገ በኋላ ከታያቸው ከተገለጠላቸው በኋላ በ40ኛው ቀን ደግሞ የሆነውን በቀጣይ ትምህርት እንመለከታለን። ልዑል አምላካችን እግዚአብሔር ሁላችንንም ሰብስቦ በደሙ ፈሳሽነት ዋጅቶ በምድር ላይ ሲመላለስ አይተነው ተመልክተነው በእርሱ ትምህርት ሕይወታችንን ቀድሰን እንድንኖር ቤተ ክርስቲያናችን ታስተምረናለች። አምላካችን ልዑል እግዚአብሔር ሁላችንንም በምሕረቱና በቸርነቱ ይጠብቀን፣ ይቆየን።